መጽሐፈ መቃብያን ቀዳማዊ ምዕራፍ 34። የሜዶን መንግሥት ትጠፋለች፣ የሮም መንግሥት ግን በመቄዶንያ መንግሥት ላይ ፈጽማ ትጸናለች። የነነዌም መንግሥት በፋርስ መንግሥት ላይ ትጸናለች። የኢትዮጵያ መንግሥትም በእስክንድርያ መንግሥት ላይ ትጸናለች። አሕዛብ ይነሣሉና የሞዓብ መንግሥት በአማሌቅ መንግሥት ላይ ትጸናለች። ወንድም በወንድሙ ላይ ይነሣል። ይጠፋ ዘንድ እንደተናገረ እግዚአብሔር ተበቅሎ ያጠፋል። መንግሥት በመንግሥት ላይ፣ ሕዝቡም በሕዝቡ ላይ፣ አገርም በአገር ላይ ይነሣል አለ። ክርክርም ይደረጋል። ሰልፍ፣ ረሃብ፣ ቸነፈር፣ ንውጥውጥታ፣ ድርቅ ይሆናል። ከዚህ ዓለም ፍቅር ጠፍቷልና የእግዚአብሔር መቅሰፍት በእርሷ ወረደ። ከምሥራቅ እስከ ምዕራብ እንደሚታይ መብረቅ የምታስፈራ እግዚአብሔር የሚመጣባት ቀን ድንገት ደርሳለችና፣ እሱ እግዚአብሔር ፍርድ በሚፈርድባት ቀን የዚያን ጊዜ ሰው ሁሉ እንደ እጁ ድካምና እንደ ኃጢአቱም ጽናት ፍዳውን ይቀበላል። እሱ እግዚአብሔር ፍርድ በሚፈርድባት ቀን፣ እግራቸውም በሚሰነካከልባት ቀን እበቀላቸዋለሁ ብሏልና፣ ለጥፋት የሚቆጠሩበት ቀን ደርሷልና፣ የዚያን ጊዜ እግዚአብሔር በሕጉ ጸንተው የማይኖሩ ኃጢአት የሚሠሩ ሰዎችን ለዘላለሙ በገሃነም ያጠፋቸዋል። የቆጵሮስና የይሁዳ የደማስቆና የሰማርያም ሰዎች፣ የባቢሎን ሰዎች፣ በምዕራብ ደሴትም የሚኖሩ የኖባና የህንደኬም የሳባ የኢትዮጵያና የግብፅም ሰዎች፣ በእነሳቸው የሚኖሩ ሰዎች ሁሉ ምድርና ሰማይን እምገዛ መወደድንና ክብርንም እምሰጥ እማድንና እምገድልም እግዚአብሔር እኔ እንደሆንኩ የዚያን ጊዜ ያውቁኛል። ፀሐይን የማወጣ ወደ መግቢያው እምልከው ክፉንና በጎውንም የማመጣ እኔ ነኝ። የማታውቋቸውን የደከማችሁበትን ገንዘብ የበጎቻችሁንና የላሞቻችሁንም መንጋ አርደው የሚበሉ አሕዛብን የማመጣ እኔ ነኝ። ልጆቻችሁንም በፊታችሁ እየቀጠቀጡ ይማርኳችኋል፣ ልሳቸውንም ማዳን አትችሉም። የእግዚአብሔር መንፈሰ ረድኤት ስላላደረባችሁ የሰማችሁትን የእግዚአብሔርን ትእዛዝ አልፈራችሁምና ቅምጥላችሁን ድልድላችሁን ያጠፋሉ። ባንተ ያደረ የእግዚአብሔር መንፈሰ ረድኤት አያለሁና ብሎ ናቡከደነጾር ለዳንኤል እንደነገረው የእግዚአብሔር መንፈሰ ረድኤት ያደረበት ሰው ግን ሁሉን ያውቃል። የእግዚአብሔርም መንፈሰ ረድኤት ያደረበት ሰው ሁሉን ያውቃል። የተሰወረውም ይገለጥለታል። የተገለጠውንና የተሰወረውንም ሁሉ ያውቃል እንጂ የእግዚአብሔር መንፈሰ ረድኤት ካደረበት ሰው የሚሰወር የለም። እኛ ግን ነገ የምንሞት ሰዎች ነንና ሰውረን የሠራነው ኃጢአታችን ይገለጣል። ብርንና ወርቅንም በእሳት እንዲፈትኑት የእግዚአብሔርን ትእዛዝ አልጠበቁምና ኃጥአን እንዳሉ ኋላ በዕለተ ምጽአት ይመረመራሉ። የዚያን ጊዜ የአሕዛብ ሁሉና የእስራኤል ልጆች ሁሉ ሥራዎቻቸው ይመረመራሉ።